ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የሀሳብ ሙግቶችን ወደ ግጭት እንዳያመሩ ለመከላከል የሚረዱ ሶስት ነጥቦች። አለመግባባት በሰው ልጆች የዕለት ተዕለት ሕይወት ውስጥ የሚያጋጥም ክስተት ነው። ልናስቀረው አንችልም፣ ምክንያቱም ሁላችንም አንድ ዓይነት አይደለንም። በሀሳብ አለመግባባት በጽሑፍ መልእክት አሊያም በኦንላይን በምናደርጋቸው የመልእክት ልውውጦች ወይም በፊት ለፊት ንግግሮች ወቅት ሊያጋጥም ይችላል። በጽሑፍ የምናደርጋቸው ክርክሮች አርትዖት (edit) ማድረግ ስለሚቻል ወደ ግጭት የማምራታቸው ዕድል አነስተኛ ቢሆንም፣ ፊት ለፊት ተገናኝተን አንገብጋቢ በሆኑ ጉዳዮች ላይ መከራከር ወደ ግጭት ሊያመራ ይችላል። በተለይም ከቤተሰቦቻችን፣ ከሥራ ባልደረቦቻችን፣ ከጓደኞቻችን ጋር በሰፊው በምንገናኝበት ወቅት ያጋጥማል። ይህም ደስ የማይል ሁኔታ ከመፍጠር ባለፈ ግንኙነትን ለጊዜውም ሆነ እስከመጨረሻው ሊያበላሽ ይችላል። ታዲያ በኦንላይንም ሆነ ፊት ለፊት የምናደርጋቸው ቀላል ክርክሮች ወደ ተባባሰ ግጭት ከማምራታቸው በፊት እንዴት መከላከል እንችላለን? በሎቦሮ ዩኒቨርሲቲ የማኅበራዊ ሥነ-ልቦና ፕሮፌሰር የሆኑት ጄሲካ ሮብለስ በክርክር ወቅት ግጭት ሊያስከትል በሚችል መንገድ ምላሾችን ከመስጠትዎ በፊት ሌሎች ምን እንዳሉና እንዴት እንዳሉ ትኩረት መስጠት ወሳኝ ነው ይላሉ። ፕሮፌሰር አለመግባባቶች ወደ የከፋ ግጭት ከማምራታቸው በፊት ለመከላከል የሚያስችሉ ሶስት ምክሮችንም ለግሰዋል። ክርክሩ እንዳይባባስ መቆጣጠር። ከሆነ ሰው ጋር ካልተግባባችሁ ቀጥታ ያልተገቡ ቃላትን ከመወራወር ተቆጥባችሁ ፍሬያማ ንግግር ማድረግ ያስፈልጋል። ከዚህም በተጨማሪ ሌሎች ሰዎች ወደ የባሰ ውዝግብ ውስጥ ከሚያስገቡ እንደ ወቀሳ፣ ቅሬታና ማላገጥ ካሉ ድርጊቶች መቆጠብ ይገባል። ይልቁን በሀሳቡ ላይ እና ያኛው ሰው በትክክል ያሰበው ምንድን ነው የሚለው ላይ ትኩረት ማድረግ ያስፈልጋል። ክርክሩ ስለ ምንድን ነው? አለመረዳዳት ነው? አንድ ሰው በነገሩ ላይ ባለው አይደለም? ወይም የተለየ ዓላማ ምክንያት የተፈጠረ ግላዊ ጉዳይ ነው የሚለውን ለመረዳት መሞከር ወሳኝ ነው። አእምሯችሁን ክፍት ማድረግ። አንዳንድ ጊዜ አንድ ሰው የተናገረው ነገር በጣም መጥፎ ላይሆን ይችላል። በመሆኑም አንድ ሰው ሲናገር ሁለት ነገሮች አስቡ። መጀመሪያ፣ ሁላችንም የምንናገረው ነገር አንድ ትርጉም ብቻ የለውም ብላችሁ አስቡ። በርካታ ትርጉሞች ሊኖሩት ይችላል። በመሆኑም ክርክሩ በተጋጋለበት ቅጽበት መጀመሪያ ወደ አእምሯችሁ በመጣው ነገር ላይ ተመስርታችሁ መልስ ለመስጠት አትሞክሩ። በክርክር ወቅት ትንሽ ጊዜ መውሰድና ሌሎች ሊሆኑ የሚችሉ ትርጉሞችን ከግምት ማስገባትም ወሳኝ ነው። ትንሽ ጊዜ መውሰድ አሊያም እየተባባሰ ከመጣው ሁኔታ እንድትወጡ መረጋጋት መልካም ነው። ሁለተኛው፣ ለመረዳት ሞክራችሁ ነገር ግን ያ ሰው የተናገረው ነገር አሉታዊ እንደሆነ ከተሰማችሁ ተጨማሪ እንዲያብራራላችሁ ጠይቁ። በእርግጥ ይህ ቀላል ላይሆን ይችላል። ሆኖም ብዙውን ጊዜ ሰዎች ሀሳባቸውን በሚያብራሩበት ጊዜ ምን ለማለት እንደፈለጉ ይገልጣሉ። ሲያብራሩላችሁ እየሰማችኋቸው እንደሆነ እንዲሰማቸው ካደረጋችሁ ደግሞ ነገሮች እንዳይባባሱና ወደ አላስፈላጊ አቅጣጫ እንዳይሄዱ ይረዳል። ትኩረት ማድረግ። በክርክር ወቅት በጥንቃቄ ማለት ያለባችሁን ምረጡ፣ እንዲሁም በሌላው ሰው ዘንድ የምትፈጥሩትን ምስል ከግምት አስገቡ። በክርክር ወቅት እናንተም ሆናችሁ ሌላው ሰው የምትጸጸቱበትን ነገር ልትናገሩ ትችላላችሁ። በመሆኑም ይህንን ለማስወገድ የሚረዳው አንደኛው ዘዴ በውይይቱ ላይ መሳተፍና እንዴት እንደምትሳተፉ ጊዜ ወስዶ ማሰብ ነው። ይህ ውጤታማ ውይይት እንድታደርጉ ይረዳል። ለምሳሌ፣ ንግግሩ በአንድ ወሰን ነገር ላይ ብቻ እንዲያተኩር መጠየቅ ትችላላችሁ። ሆኖም ይህ ንግግራችሁ በሌላው ሰው ዘንድ የተለየ ትርጉም ሊሰጠው ይችላል። ዝብዘባ ናችሁ አሊያም በአንድ ሀሳብ ላይ አታተኩሩም እንደማለት ሊወስድባችሁም ይችላል። ይህ ከሆነ የገባችሁበትን ክርክር ለመቋጨት ይቅርታ መጠየቅ አሊያም ሌላኛው ሰው ያለአግባብ እየተከራከርክ ነው በሚል እየወቀሳችሁ ነው ብሎ እንዳያስብ የድምፅ ቶን መቀነስ ያስፈልጋል። ይህንን ዘዴ ለመጀመሪያ ጊዜ ስትጠቀሙ ካልሰራላችሁ መጥፎ ነገር እንዳይሰማችሁ፣ አብራችሁ ከምትከራከሩት ሰው ጋር ተመሳሳይ እሴቶች ላይኖሯችሁ ይችላል። ሰዎች ለመከራከር ብለው አይከራከሩም። እንድንከራከር የሚያደርጉን ዋነኛው ምክንያት ከሌሎች ተቃራኒ የሆነ አቋም ስለምንይዝ ነው። በመሆኑም በተመሳሳይ አቋም ላይ ነን፣ ተመሳሳይ እሴቶች አሉን ብሎ መጠየቅ ወሳኝ ነው። ክርክሮች ከማንነታችን ጋር ይያያዛሉ። ጤናማ ያልሆኑ ክርክሮችም ጠንካራ የሆኑ ስሜቶችን ይፈጥራሉ። በአመለካከታችን ምክንያት በሌሎች እንደምንፈርድና እና ሌሎችም በምላሹ እነሱን እንደምንፈርጃቸው ያስባሉ። በመሆኑም እርስ በርስ መፈራረጅ ነገሮችን በቀላሉ ያባብሳሉ። ይህም በአጠቃላይ ግንኙነታችንን ጊዜያዊ ወደሆነ መለያየት ወይም ጭራሹን ወደ መቆራረጥ ሊወስደው ይችላል። በመሆኑም ይህ እንዳይሆን የሚፈልግ ሰው ብዙ ጊዜ ማሰብ የሚገባው መፍትሔ ስሜትን ወደ ጎን ብሎ በሀሳቦች ላይ ብቻ ለመነጋገር መሞከር ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።